ሲደረገው የአማራ ክልል መሆን አልቻለም። Plus ከትግራይ ጦርነት በኋላ የ East Africa including የሱዳን እና የኢትዮጵያ እንትን ሌላ dimension ስለያዘ በሱዳን በኩል ሊተባበሩት አልቻለም። ትብብር አላገኘም። Plus ሰፊ ነው፣ መዝጋትም አይቻልም። በአማራ ክልል፣ በቤንሻንጉል፣ በአዲስ አበባ እንኳን ልዘጋው አትችልም። እንኳን በሱዳን በኩል ልዘጋው፣ በአዲስ አበባ በኩል ልዘጋው አትችልም። ግን አግዙኝ ብሎ ይሄ አልፋሽካ ጉዳይ ችግር የለውም፣ እኔ እየረበሹኝ ያሉት እነሱ ናቸው እንጂ ችግር የለውም ብሎ ነግሯቸው፣ በር ዝጉልኝ ፋኖን እዋጋለሁ ብሎ በደንብ አላገዛችሁኝም፣ ጭራሽ አሁን ፋኖን ትደግፋላችሁ ብሎ እንትን አድርጓቸው። ከዚህ በተጨማሪ ደግሞ እነሱ አዲስ አበባ እኮ ቢሮ ከፍተህ ለዩናይትድ አረብ ኤሚሬትስ አዲስ አበባ ቢሮ ከፍተህ እኮ against ሱዳን የሚሰራ ቢሮ እኮ ከፍተሃል አዲስ አበባ ውስጥ። አዲስ አበባ የከፈትከው ቢሮ እናውቀዋለን፣ የአረብ ኤሚሬቶች ስራ ነው እየሰራ ያለው አዲስ አበባ ብለውታል። ቃል በቃል አሁን ዝም ብሎ መደፋፈሩ ጥግ ድረስ ነበር ብለውናል። ጥግ ድረስ ሰውየው በጣም vibrate አድርጎ ደንግጦ በጣም በትልቅ frustration ውስጥ ሆኖ ነው ከነሱ ጋር ንግግር ሲያደርግ የነበረው። አሁን በኢትዮጵያ መንግስት አንዳንድ ታማኝ ምንጮች እንደሚገልጹልን ጦርነቱ ወደ ህዳሴ ግድብ አካባቢ እየገሰገሰ ስለነበር ባለፈው በተለይ የዛሬ 2 ሳምንት ህዳሴ ግድብ አካባቢ መጣ ደግሞ ማለት ደግሞ የአውሮፕላን ድብደባ ይኖራል። ያኛው ይደበድባል በድሮን፣ አሜሪካም አልቡርሃንም የዛም ቡድን በአውሮፕላን ስለሚደባደቡ የህዳሴ ግድቡ አደጋ ውስጥ ይገባብኛል የሚል ስጋት ደርሶበት ነው። ይሄ መንግስት ከአንድ ወር በፊት ነበር ወደ አልቡርሃን የደወለው። በዚህ አጋጣሚ ይሄን መረጃ ልንገራችሁ። ከአንድ ወር በፊት ምን ልታደርግ ነው የምትመጣው ቢሉት፣ በቃ መምጣት ፈልጋለሁ፣ መልእክት አለኝ፣ ልነጋገር ፈልጋለሁ፣ መልእክት አለኝ። ከአንድ ወር በፊት ተደውሎ ስልክ ደውሎ በቃ መምጣት ትችላለህ፣ በዚህ ና እስቲ እንስማ እናዳምጥ እስቲ ተብሎ ተጠርቶ ትላንት ወደ ፖርት ሱዳን ሄደው እና ሌሎች ኃይሎችም አሉ፣ እኔን ለመጣል የሚንቀሳቀሱ አሉ ሱዳንም ብሎ እነሱንም ታስታጥቃላችሁ፣ ፋኖንም ታስታጥቃላችሁ፣ ከዚህ ከዚህ አካል ጋር ትተባበራላችሁ ብሎ የአልቡርሃን መንግስትን ነግሮታል። አልቡርሃን ደግሞ ቃል በቃል አዲስ አበባ ቢሮ ከፍተህ against የኔ መንግስት እየሰራ ያለው አረብ ኤሚሬትስ ቢሮ ከፍተህ እኮ ጦርነት እያወጅክብኝ ነው። በሙሉ የኢትዮጵያ የዚህ መንግስት የእናንተ መንግስት ስራ እኮ በደንብ እንገነዘበዋለን ብሎታል። በዛ በኩል ሌላ ተመልካቾች የሙስና ጉዳይ እንሂድ። የሙስና ጉድ ልንገራችሁ። ሙስና አለ፣ ድሮም ነበር፣ ዛሬም ለወደፊትም ይቀጥላል። በኢህአዴግ ጊዜም ሙስና ነበር። የሙስና አይነቱ ግን ለየት ይላል። በጣም በተጠና መንገድ ነው። በልጆቹ እንዳይመዘገብ፣ በሚስቱ፣ even የሆነ የዘር ሀረጉ ጭምር እንዳይፈተሽ በጣም ጥንቃቄ ይደረግ ነበር በኢህአዴግ። ሙሰኛ አልነበረም እያልኳቸው አይደል። ልክ ስንት ቀጣፊ ሌባ ነበር። ግን ጥንቃቄ ሲደረግ የነበረው ጥንቃቄ ነው። አሁን ጥንቃቄ ብሎ ነገር የለም። ማለት ለሙስና ለምሳሌ አንድ interesting story፣ የአሁኑ ስልጣን በስንት ጥረት ውጭ ጉዳይ የሆነው ታዬ አጽቀሥላሴ፣ ትንሽዬ ልጅ ማለት ነው አጭሩ፣ በአንድ ወቅት በግ ጎትቶ አንድ የኢህአዴግ ባለስልጣን ጋር ሄዳሉ። በኢህአዴግ ጊዜ ነው። በህይወት አለ አጋጣሚ ሰዎቹ ሁለት፣ ታዬም በህይወት አለ፣ በግ የተወሰደለት ሰውዬ አለ በህይወት አለ። እና በግ ጎትቶ ፋሲካ ይሁን የሆነ ጊዜ በግ ጎትቶ ሄደ እና ምን ታደርግ ነው? በቃ ድሮ የፊውዳል አይነት አስተሳሰብ ነው። ፊውዳሎች ዳኛ የሆነ እንትን ለማድረግ normal በግና ቅቤ ወይም ማር ምናምን normal ነበር ነው የሚባለው። በኃይለ ሥላሴ እንደ ሙስና አይቆጠርም ነበር። እጅ ከምን ምናምን ተብሎ ይሄ ነው ጌታ ተብሎ ይሰጣል። ሙክት እንትን እና ፍርድም በዛው ነው የሚዛባው ወይም እንትን ሊያደርግ የሚችለው። ታዬ አጽቀሥላሴ አሁን ውጭ ጉዳይ ሚኒስትር ዴኤታ አድረገኝ አምባሳደር ለማድረግ ምናምን በቃ እድሜ ልኩ በእንደዚህ አይነት ትልልቅ ህይወት ውስጥ የነበረ ሰውዬ፣ ኢህአፓ ነበርኩኝ ምናምን ነበርኩኝ ብሎ at least በነበረው የተማሪዎች እንቅስቃሴ ነበርኩበት የሚል ሰውዬ በግ ጎትቶ ኢህአዴግ ጽሕፈት ቤት የኢህአዴግ ባለስልጣን ጋር ሄዷል በአንድ ወቅት። ይሄን የሙስና ስለ ሙስና አሁን ዛሬ ለየት ብሎ ያገኘ ነው። ብዙ አይነት ሙስና ሰምተናል፣ ግን ለየት ያለ ያገኘ ነው የሽመልስ አብዲሳ ጉዳይ ነው። የሽመልስ አብዲሳ እውነት ነው፣ የሲሚንቶ ንግድ ውስጥ ያለ ነው። እሱም ቤተሰቡ፣ ልጆቹ፣ I mean እናቱ ጭምር የሲሚንቶ አከፋፋይ ናቸው። ደስ የሚለው ማለት ነው። ፈቃድ የሲሚንቶ አከፋፋይ ፈቃድ አላቸው። ከአምቦ እንትን አምጥቶ ፈቃድ አላቸው። እሳቸው እውነት ነው ላይንቀሳቀሱ ይችላሉ፣ ግን በእሳቸው ፈቃድ የሲሚንቶ እንትን ራሱ የገዛው ነጌቱ እንትና የሚገዙት በሱ share አይደል ያሉት ዋናው ሲሚንቶ ከውጭ ዜጎች የገዙት ሲሚንቶ ፋብሪካ እና ቤተሰቡ ወንድሙ ምናምን normal ነው። ወንድሙ ሁላችሁ የምታውቁት አንድ ጉምቱ ባለስልጣን አለ አዲስ አበባ እንደ ደላላ የሚያደርገው፣ bridge እንደ ትልቅ ድልድይ ሆኖ በቢሊዮነር የሆነ ወንድም አለ። ጣጣ የለውም ማለት ነው። አያፍሩም። ወንድም በወንድም በኩል እየሰረክ ነው፣ በእናት በኩል እየሰረክ ነው የሚባል የለም። እሱ በፈጣጣ ነው ይሄን የሚያደርጉት። እሱ እንዳለ ሆኖ ሙስና አታበረታቱ። በአንድ ወቅት ወደ ቁም ነገር ከመሄደ በፊት ወደ ምን አይነት ሙስና እና አስቂኙም አሳዛኝም የሚያስብለው ባለስልጣን ጋር በግ እየጎተታችሁ ከታዬ አጽቀሥላሴ ጋር መሄድ ነው። በአፋን ኦሮሞ ምን አለ? July 12 አካባቢ የሆነ ቪዲዮ አገኘሁት፣ ቪዲዮ አለ 2022፣ የዛሬ 2 ዓመት ምናምን ነው። በግ እየጎተታችሁ ሙሰኞችን ባለስልጣናትን የምታባልጉ ሰዎች በፍጹም በእኛ ምክንያት እኮ ነው ሀብታም የሆናችሁ። ኦሮሞ እኮ ሀብታም አልነበረም። በእኛ ጥረት እኮ ነው ሀብታም ያደረግናችሁ። እናንተ ባለስልጣንን ሙስና ልትሰጡ አትችሉም። እኛን እናንተ ሀብታም ያደረግናችሁ እና በግ ይዛችሁ ባለስልጣን ቤት አትምጡ። እናንተን መንግስት አታግዙም፣ እኛንን እያገዝናችሁ ያለ ነው። እና ሙስና እያበረታታችሁ ነው። ባለስልጣናት ሙስና ውስጥ እንዲዘፈቁ በር እየከፈታችሁ ነው። እጃችሁን ቆጥቡ ምናምን በሚል አንድ ጉዳይ ልንገራችሁ። በቀጥታ ስርጭት ከአዳማ የተላለፈ ነው። ወደ ዋና ጉዳይ ከመሄድ በፊት ሰውየው አቋሙ ይሄ ነበር። በፍጹም አንነካካም፣ ከሙስና ጋር አንነካካም። አፋን ኦሮሞ ነው በተለይ የምትነካ ቋንቋ ማሰብ እንኳን ጠብቁኝና ወደ ይሄ ሰውዬ የገባበት ጉድ እነግራችኋለሁ።
Daldala irraa fagaattan. Abbootiin qabeenyaas fageenyumaan nu jaaladhaa, baay'ee nutti siqinaa. Warri hoolaa harkiftanii mana namaa dhaqxan isinuu mataan keessaniin hoolaadha. Adaba bitadhaa. Akka isin abbaa qabeenyaa taatan, akka jijjiiramtan fedhii guddaa qabu. Isaaf lubbuu keenya kennina. Karaa dabartanii garuu kiisii keessanitti nu baachuudhaaf hin yaalinaa. Tokko tokko amma mootummaan gargaaraa jedha. Maal nu gargaarta? Nuti si gargaaree abbaa qabeenyaa si godhe. Maal na gargaara?
ምን ታግዙናላችሁ እናንተ? እናንተ መንግስትን እናግዛለን ነው የምትሉት ባለሀብቶች። እናንተ ምንድነው የምታግዙ? እኛንም እናግዛችሁ ብሎ ጨዋነን እያለ መንግስት ጨዋ ነው። ሙስና ውስጥ የለንበትም። እናንተ ናችሁ ሙሰኛ እንድንሆን እያደረጋችሁ ነው ያላችሁት። እና ትዕቢት ነው። እኛንን ከእናንተ በላይ ኃላፊነት ያለብን፣ ሀብታሞች እንድትሆኑ ያደረግናችሁ እኛ ነን። ስለዚህ መንግስት እንደግፋለን እያላችሁ ጉራችሁ አትንፉብን ነው። ይሄ ሽመልስ ችግር የለበትም ስለ ሙስና፣ አገሪቷ በሙሉ እሱ እጅ ስላለች ማለት ነው። በእሱና ምንም ችግር የለበትም ከአብይ ጋር የሙስና ጉዳይ። ምክንያቱም ቤተመንግስት እየገነባ አይደል እንዲህ በ10 ሚሊዮን ዶላር በብር ይሄ ሰው የሙስና ውስጥ ቢገባ ወይ እናቱ የሲሚንቶ አከፋፋይ ቢያደርጋት ምንም አዲስ ነገር ላይሆን ይችላል። የሽመልስ አብዲሳ የሲሚንቶ ፋብሪካ የኢትዮ ሲሚንቶ አከፋፋይ ናቸው ቢባል ፈቃድ አላቸው፣ መብቷ ነው። ኢትዮጵያዊት አይደለች እንደ ይላል። በምን ኔትወርክ ነው እዚህ የገባችው ቢባል በቃ ኢትዮጵያዊ ስለሆነች ይላል። ያው እናውቀዋለና ስለ ጉዳዩ ችግር የለው። ይሄ in principle ጥሩ ነበር። ይሄ አሁን የተናገረው ባለሀብቶች ገቢ ሰጪ ባይኖር ኖሮ ተቀባይ አይኖርም። Normally system ስለሌለ ነው። ይሄም ካልሰጠ አገልግሎት ስለማያገኝ ነው። እሺ ጌታዬ ብሎ ታዬ አጽቀሥላሴ ወዶ ነው እንዴ በግ ጎትቶ የኢህአዴግ ባለስልጣን ጋር ሄደው ነበር ያልኳችሁ? ወዶ አይደለም እኮ፣ የሆነ ነገር ጌታዬ favor ተደርጎልኝ እንዲሁ አምባሳደር ወይ ሚኒስትር ዴኤታ ምናምን አለ፣ የለመደው አለ፣ ባህል አለ፣ የሆነ ነገር የለም። ይዞት የመጣ ነው ወይስ እዛ ቢሮ ያየው ነው? በሱ መሰረት ነው ያደረገው። አሁን ይሄን ጉድ የሰማ ነው። በተለይ interesting እንትን የሚያደርገው ራሱ ሽመልስ አብዲሳ ራሱ በዚህ ለባለቤቱ ነው። ባለቤቱ ወይዘሮ መርሲ PhD ጨርሳለች፣ Peace and Security። ከአብይ ጋር የሚተዋወቁት እዛ ነው። FB 6 ኪሎ የዮናስ አዳይ የምክክር ጉባኤ ዋና ያለው ዶክተር ዮናስ አዳይ የምታውቁት፣ እኔ የጠቅላይ ሚኒስትር አማካሪ መደረጌ እኮ የጌታ ፍቃድ ነው እንጂ አስቤው ማላቅ እንዴት ብዬ አብይ ጓደኛ ሆናለሁ ብዬ አስቤ አውቃለሁ። የጌታ ፍቃድ ሆኖ እኮ ነው ብሎ የተናገረው ሰውዬ ነው። እዛ እንደ researcher ምናምን ሆና እዛ ነው ተምራ እዛ እንትን ያደረገችውና የአዳማ ከንቲባ ኃይሉ ጀልዱ እኚህ ናቸው። አሁን በነገራችን ላይ እዚህ ጋር አንድ እዚህ ጋር ከኋላ የሚናገረው ኃይሉ ጀልዱ ነው፣ ከንቲባው ነው። ተመልከቱ። ምናልባት ከኋላ ከሽመልስ አብዲሳ ጀርባ ሆኖ ከኋላ ያለው
Fageenyumaan nu jaaladhaa. Nutti siqina.
ይሄ ኃይሉ ጀልዱ ነው። ይህን ሙስና በፍጹም ሙስና አታነካኩን፣ በጊዜያችሁ አትምጡብን የሚለው፣ በጊዜ አትምጣብኝ ያለው የ35 ሚሊዮን መኪና ገዝቶ ገመችስ የሚባል ይዞ ቤቱ መጣ። ይሄ ሰውዬ በግ አልቀበልም ያለው የ35 ሚሊዮን ዋጋ ገመችስ ተቀበለ ሽመልስ አብዲሳ። ይሄ ሰውዬ ማለት ነው። ይሄ ሰውዬ ነው አልቀበልም አትስጠኝ የሚለው፣ አትስጠኝ ብሎ የሚያጨበጭበው አለ። ይሄ ሰው
Daldala irraa fagaattan. Abbootiin qabeenyaas fageenyumaan nu jaaladhaa, baay'ee nutti siqina.
እና ሰውየው ያጨበጭባል፣ ከንቲባውንም ያጨበጭባል። በጊዜያችሁ አታባላሹን፣ እንድንባልግ አታርጉን የሚለው ሰውየው የአራዳ ልጅ ደግሞ የምን